በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ እየተወደዳችሁና የተከበራችሁ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ቸሩ መድኃኔዓለም እየተመሰገነ ይሁን። እንግዲህ ዛሬ ደግሞ የምንማማረው ከርዕሱ ላይ እንደተመለከታችሁት ኦርቶዶክሳዊ የጾታ ትምህርት ክፍል አንድን ነው። ስለ ፍቅር ምንነት በደንብ አድርገን እንማማራለን። እስከ መጨረሻውም ድረስ አብራችን ቆዩ። ኦርቶዶክሳዊ የጾታ ትምህርት ክፍል አንድ፣ ፍቅር ምንድን ነው? አንድ ፈላስፋ ሲናገር ምን አለ? በመጀመሪያ ፈጣሪን ሰውን ከመፍጠሩ በፊት ስሜቶችን ፈጠረ። ፍቅርን፣ እብደትን፣ ቅናትን፣ ውሸትን። ከዛ ከፈጠራቸው በኋላ ተሰወረባቸው። ስሜቶችም ኩኩሉ መጫወት ጀመሩ። እብደት ቆጣሪ ነበረ። መጀመሪያ ውሸት፣ ከዛ ቅናት ተያዘ። ፍቅር ግን ከጽጌረዳ አበባ ጀርባ ነበረና የተደበቀው። ቢፈልገው ቢፈልገው አጣው። ከዛ ቅናት ተናደደና ከአበባው ጀርባ እንደተደበቀ ነገረው። እብደትም ቀስ ብሎ ሊያይ ጽጌረዳውን ሳብ አድርጎ ቢለቀው እሾሁ ሄደና የፍቅርን ዓይን ወጋው። ፍቅርም በከፍተኛ ድምፅ ጮኸ። ፈጣሪም ተገለጠ። በተፈጠረውም ነገር እጅግ አዘነ። የፍቅር ሁለቱም ዓይኖች እንደ ጠፉ አየ። ፈጣሪም እብደትን ዓይኑን አጥፍተዋልና ከአሁን በኋላ ፍቅርን እጁን ይዘ ወደሚሄድበት ቦታ ትመራዋለህ ብሎ አዘዘው። ከዛን ጊዜ ጀምሮ ፍቅርን ወደሚሄድበት ቦታ እጁን ይዞት የሚመራው እብደት ሆነ። እናማ ይሄ ታውሯል እንዴ ከዚች ልጅ ጋር ይቺ አብዳለች እንዴ ከሱ ጋር አትበሉ፣ ፍቅር ታውሯል የሚመራውም በእብደት ነው ይላል። እኔ ግን ፍቅር እውር ሳይሆን እንደውም ማየት ያለብንን ነገር የሚያሳየን አይናማ ነው ላለው። የፍቅር መገኛውና ምንጩ እግዚአብሔር ሲሆን የሕግ ሁሉ ፍጻሜም ነው። ለዚህ ነው ቅዱስ ጳውሎስ የትእዛዝ ፍጻሜ ግን በንጹሕ ልብ በመልካም ጠባይ ጥርጥር በሌለበት ሃይማኖት መዋደድ ነው። ባለሙያዎች ፍቅርን በተለያዩ ደረጃዎች እየከፋፈሉ ይመለከታል። ግማሹ በሳይንሳዊ መልኩ፣ ግማሹ በራሱ ፍልስፍና እየተረጎመ ይመለከታል። ባለሙያዎች እነዚህ ነገሮች በሶስት ደረጃዎች ይመለከቱታል። እስቲ እኛ ምንየው። አንደኛ relationship ይባላል። Relate ማለት መገናኘት ሲሆን ship ማለት ደግሞ ካርጎ በሚለውን ተርጉመው ማንኛውም ሰው የራሱ የሆነ አስተሳሰብ፣ ጸባይና ባህሪ ያለው ይህንን ጭነቱን ይዞ ከአንድ ሰው ጋር ሲገናኝ ሲተዋወቅ relate አደረገ ወይም relationship ጀመረ ይባላል። ሁለተኛ ደረጃው ደግሞ friendship ይባላል። ይህን ደግሞ flow በሚለውን ተርጉመው የአንዱ አስተሳሰብ ወደ አንዷ፣ የአንዷ ጸባይ ወደ አንዱ ሲፈስ friendship ይመሰረታል። ሶስተኛ ደረጃው ደግሞ intimacy ይባላል። ይህም intimacy በሚለው ይተረጎማል። Relate አድርገን ሀሳብ flow ካደረግን በኋላ ወደ intimacy ወይም ውስጥን ወደ ማሳየት ያድጋል። ዓላማችንና ግባችንን የልባችንንም ነገር የምናሳየው እዚህ ደረጃ ላይ ስንደርስ ነው። በዚህ ውስጥ ያለፈ ፍቅር ጠንካራ ይሆናል። ግቡም ልብ እንጂ የወሲብ ስሜት አይደለም። ፍጻሜውም በቃል ኪዳን የታሰረ ጋብቻ ይሆናል ይላሉ ሊቃውንቶች። ደግሞ በትዳር ጓደኞች መካከል ሊኖር የሚገባ ፍቅርን በደረጃ መለየት ይከብዳል። ባልና ሚስት በአንድ አካል ላይ ያሉ ሁለት ዓይኖች ናቸውና ይላሉ። ሰው ለሁለቱ ዓይኖቹ የተለያየ ግምትና የፍቅር ሚዛን እንደማይኖረው ሁሉ በትዳር ጓደኞች መካከል የሚኖር ፍቅርም ገደብና መጠን የሌለው ፍጹም ፍቅር ነው። የክርስቲያናዊ ጋብቻ ፍቅር መሰረቱ ፍትወት አይደለም። ትዳር መሰረቱን ፍቅር ሲያድግ ትዕግስት ይኖረዋል። አንዱ ለአንዱ እንዲያዝን ያደርጋል። አይናናቅም፣ አይበሳጭም፣ እርስ በርስም አይጣላም። እጅግ በጣም ደስ በሚል ሁኔታ ይዋደዳሉ፣ ይፋቀራሉ እንጂ መተማመንንም ያሰንፋል ያጽናልም። አንደኛ ቆሮንጦስ ምዕራፍ 13 ላይ ቅዱስ ጳውሎስ የፍቅርን ባህሪያት ነግሮናል። ፍቅር ይታገሳል፣ ቸርነትንም ያደርጋል።
ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳንም ቢሆን ይቀራል። እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው ይላል። ምክንያቱም ብናምን እግዚአብሔርን ነው፣ ተስፋ ብናደርግ በእግዚአብሔር ነው። ፍቅር ግን ራሱ እግዚአብሔር ነውና ሁልጊዜም ዘወትር ጧት ማታ ትክክለኛውን ፍቅር ልንሰብክ ይገባል። እንግዲህ ውድ ቤተሰቦቼ ዛሬ ስለ ፍቅር ምንነት በመጀመሪያው ክፍል ተማምረናል ማለት ነው። ፍቅር ምንድን ነው ለሚለው ጥያቄ መልስ እንዳገኛችሁበት ተስፋ አድርጋለሁ። ዓለማችን ላይ ፍቅርን በተለያየ መንገድ እየተተረጎመ እንመለከተዋለን። ፈላስፎች ፍቅርን በራሳቸው መንገድ ቅድም በመግቢያ ላይ እንደገለጽኩላችሁ አንዱ ፈላስፋ ሲናገር እንደነበረው በራሱ አመለካከት ኩኩሉ ሲጫወቱ ፍቅር እሾህ ወግቶት ዓይኑ እንደጠፋ፣ ከዛ በኋላ እብደት ለሱ ሁልጊዜ እንዲመራው እንደታዘዘ በማለት በራሱ ፍልስፍና አገላለጽ ገልጾታል። ሌሎችም ፈላስፎች አሉ ፍቅርን በራሳቸው እይታ በራሳቸው አመለካከት የሚገልጹ ማለት ነው። ስለሆነም በክርስቲያናዊ መንገድ ስናየው ደግሞ መጽሐፍ ቅዱሳዊ መርሁን ተጠብቀን ፍቅር ምን ማለት እንደሆነ ቅዱስ ጳውሎስም ጠቅሶልናል። ምን ይለናል? እምነት፣ ተስፋ፣ ፍቅር ሶስቱ ጸንተው ይኖራሉ፣ ከሁሉ ግን የሚልቀው ፍቅር ነው ብሎናል ማለት ነው። እንደ ጽናጽል ብንሿሿ፣ ምንም ያህል ደግ ብሆን፣ ምንም ያህል ነገሮችን ቀና አስተሳሰብ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ እያለ አስተምሮናል። ሌሎችንም እንደዛው በመጽሐፍ ቅዱስ ላይ እግዚአብሔር ፍቅር እንደሆነ ተደጋጋሚ ሲጻፍም ተመልክተነዋል ማለት ነው። ስለሆነም ፍቅር ትክክለኛው ትርጓሜው ምንድን ነው? ወሲብ ሳይሆን ትክክለኛው ትርጓሜ እርስ በርስ መተሳሰብ፣ እርስ በርስ መረዳዳት፣ አንዱ የአንዱን ሕመም እንዲሰማን መሆን፣ ሌላኛውም ደግሞ እንደዛው የሌላኛው ስሜት ሊሰማው የሚገባ መሆን መቻል አለበት ማለት ነው። እንደዛ ሲሆን ፍቅር የሰመረ ይሆናል። እንግዲህ እንደዚህ ባለ መልኩ ፍቅርን የመጀመሪያው ክፍል ተማምረናል። በቀጣይ ክፍል ሁለትን ይዤላችሁ የሚቀርብ ይሆናል። እስከዛው ድረስ ግን በሰላም በቸር በጤና ቆዩልኝ።